እሺ፣ ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የእግዚአብሔር ቃል እንደ እግዚአብሔር ፈቃድ ሉቃስ ወንጌል ምዕራፍ 21 ላይ ከቁጥር 1 እስከ 4 ያለውን አንብቤ ቃሉን እንጀምራለን። ጸልየን እንደዚህ ይላል። ዓይኑን አንስቶ መባቸውን በመዝገብ ላይ የሚጥሉ ባለጠጋዎችን አየ። አንዲት ድሃ መበለት 2 ሳንቲም በዛ ስትጥል አየና፣ እውነት እላችኋለሁ ይቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥሏል። ይቺ ግን ከጉድለቷ የነበራትን ትዳሯን ሁሉ ጣለች አለ። እንጸልይና ቃሉን እናያለን። እግዚአብሔር አምላካችንና አባታችን ሆይ፣ በዘመናት መካከል ብቻህን ጻድቅ የሆንክ፣ ዛሬ በቃሌ እውነት በመካከላችን እንድትገለጥ፣ ይህን ቃል ደግሞ ከዓለም ዳርቻ ለሚሰሙት ለእያንዳንዳቸው ጸጋን እንድሰጥ፣ አባት ሆይ እኔን ደግሞ በግልጽ ቃሌን መናገር እንድችል እንድትረዳኝ እኔ ጸልያለሁ። በጌታ በኢየሱስ ስም የምንሰማው ቃል በእያንዳንዳችን ሕይወት ላይ ሰርቶ እንዲያልፍ፣ ቃሊ ደግሞ ጌታ ሆይ እንደ ፍቃዲ መኖር የምንችልበትን ጌታ ሆይ ቅርጽ እንዲያስይዘን በኢየሱስ ስም እኔ ጸልያለሁ። ቃሌን፣ ጊዜውን፣ ሰዓቱን ሁሉን አንተ ተረከብ በኢየሱስ ስም አሜን። ሉቃስ ወንጌል ምዕራፍ 21 ከቁጥር 1 እስከ 4 ላይ ያለውን ቃል እንዲህ በሚል ርዕስ ይህን ቃል እናያለን። ስጦታ ይፈተሽ። እግዚአብሔር የሚወደው ስጦታ፣ እግዚአብሔርን ደስ የሚያሰኝ ስጦታ ምን አይነት ስጦታ ነው? እንዴት አይነት ስጦታ? የስጦታ ማነስ ወይስ የስጦታ መብዛት ደስ ያሰኘዋል የምለው በዚህ ቃል ውስጥ እንድናይ ፈልጋለሁ። ይሄ ቃል ብዙ ጊዜ ለብዙ ፍቺዎች ሰዎች ይጠቀማሉ። ግን ስጦታዎች ምን አይነት እንደሆኑ የስጦታን አይነቶችን ጌታ በቃሉ የለየበት ይመስላልና እዚህ ጋር ሉቃስ ወንጌል ምዕራፍ 21 ላይ ከቁጥር 1 እስከ 4 ያለው ላይ እውነት እላችኋለሁ ይቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለች ይላል። እነዚያ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥሏልና ይቺ ግን ከጉድለቷ የነበራትን ትርፏን ጣለች ይላል። ድንገት ኢየሱስ ወደ ቤተ መቅደስ ሲገባ ዓይኖቹን አንስቶ መባቸውን በመዝገብ ላይ የሚጥሉትን ተመለከታቸው ይላል እና እቺ ድሃ ትጥላለች፣ ሀብታሞችም እንደገና ባለጠጋዎች ይጥላሉ። ግን የስጦታው አይነት ኢየሱስ ሲፈትሽና ሲመለከት ተቀባይነት ያገኘው የዚች የምስኪኗ ነው እና እነዛ ከትርፋቸው ይጥሉ ነበረ። መጽሐፍ ቅዱስ ላይ የነዚህ ባለጠጎችን ስናይ ከትርፋቸው ነው የሚጥሉት ይላል። ደግሞ ከሚጥሉት ከገንዘብ ብዛት የተነሳ ቤተ መቅደስ ውስጥ ባሉ ካህናቶች ተቀባይነት አላቸው፣ ስፍራ አላቸው። ይቺ ሴት ግን ስፍራ የላትም፣ ተቀባይነትም የላትም። ለምን ስባል ስጦታው እንደ አናሳነት ይታያል እና ድንገት ነው ወደ መቅደስ ሲመጣ ኢየሱስ አየ ይላል። እና የመብዛቱም የማነስ ጉዳይ ሳይሆን ከመሰጠት ጋር ያለ ስጦታን ተመለከተ። ስለዚህ ሰው የሚያቀርበው ስጦታ እግዚአብሔር እንዴት እንደሚመዝን፣ ሰዎች በእግዚአብሔር ፊት የሚያቀርቡ ስጦታን እንዴት እንደሚመዝን አናውቅም። ስለዚህ ስጦታው ምን ይመስላል? በዚህ ቦታ ላይ በዚህ ቃል መሰረት የምንመለከተው ትምህርት ኢየሱስ በተናገረው ቃል ላይ ምንድን ነው የምንማረው? የሰው ስጦታን ዋጋ እንዲኖረው የሚያደርገው የስጦታው ብዛት ሳይሆን በፍጹም እውነተኛ መሰጠት የሚቀርበውን ስጦታ ነው የሚቀበለው። ስለዚህ የስጦታውን ማነስ አይደለም፣ የስጦታውን ብዛት አይደለም፣ በእውነተኛ መሰጠት የሚቀርበው ስጦታ ኢየሱስን ደስ ያሰኘዋል። እነዛ ትርፋቸው ስለሆነ ትርፍ ብቻ አይደለም፣ የተሰጠ ማንነት ኖሮ አይደለም የሚሰጡትና ስለዚህ ብዛት ሳይሆን በመሰጠት እውነተኛ መስዋዕትን ሲያቀርቡ ኢየሱስ ያዛ ሴት አቀረበ። ነገር ግን ሀብታሞች ከትርፋቸው ነበረ ወደ እግዚአብሔር መዝገብ ምጥሉት። እንደገና ደግሞ በጣም የእግዚአብሔር ቃል ስናገር እና ይቢሩ ማብራሪያው ላይ ስንመለከት ሴትቷ ንፉግ እንደሆነች፣ በጣም ስጦቷ አናሳ እንደሆነች ሰዎች በራሳቸው ስጦታ ልክ የእሷን ስጦታ ይለኳት ነበር።
ግን ጌታ ሲመለከት በሰዎች መለኪያ አይደለም ያየው፣ ከመሰጠት ጋር የሆነ፣ እውነተኛ ፍቅር ጋር የሆነ፣ እውነተኛ እግዚአብሔርን ከመውደድ ጋር የሆነ፣ ያላትን ትዳሯን፣ ኑሯን፣ ሕይወቷን አጉድላ ነው የሰጠችው። ዛሬ ለእግዚአብሔር በምናደርገው ነገር ወይ በእግዚአብሔር ቤት ላይ በምናቀርበው አገልግሎት ሆነ በምንሰጠው ስጦታ ቢሆን ሰዓታችን፣ ጊዜያችን፣ ራሳችን ስንሰጥ ሌላው እንዲያይልን በሌላው ዘንድ ተቀባይነት እንዲኖር ከሆነ ስጦታችን ኪሳራ ውስጥ ነው ያለ ነው። ነገር ግን ሌላው ደስ እንዲለው አይደለም። ይቺ ሴት እግዚአብሔር ድንገት ኢየሱስ ተመለከተ። ድንገት አሁንም ወደ ቤቱ መጥቶ የእያንዳንዱ ስጦታውን የእያንዳንዱ መሰጠትን ይፈትሻል፣ ይመዝናል። ሲመዝነን እንዴት ይሁን አገልግሎታችን፣ ምንሰጠው ስጦታችን፣ ጊዜያችን። ብዙ አይነት ስጦታዎች ለእግዚአብሔር ልንሰጥ እንችላለን። ጊዜያችን እንሰጣለን፣ ራሳችን እንሰጣለን፣ ሰዓታችን እንሰጣለን። ብዙ ነገር ልናቀርብ እንችላለን። ግን ስናቀርብ ታይታዊ ያልሆነ እሱን የሚያስደስት መሆን አለበት። ስለዚህ ፍጹም የሆነ መስዋዕትን ራስን በመስጠት ነው የሚጀምረው። መጀመሪያ ፍጹም የሆነ መሰጠት፣ ፍጹም የሆነ ስጦታ መጀመሪያ ራስን ከመስጠት ነው የሚጀምረው። ዘፍጥረት ምዕራፍ 4 ላይ ሄዳችሁ ቁጥር 3 ላይ ስታዩት ሁለት ወንድማማቾች ለእግዚአብሔር የሚያቀርቡትን ስጦታ እናያለን። የአቤልና የቃኤል። ሁለቱም አቅርቧል፣ ለእግዚአብሔር መስዋዕትን አቅርቧል፣ ስጦታቸውን አቅርቧል። ግን ሁለቱን ባቀረቡ ልክ እግዚአብሔር የተመለከተው፣ እግዚአብሔር የተቀበለው የአቤልን ነበረ፣ የቃኤልን አልተቀበለም። ለምን ሲባል አቤል የተሰጠ ማንነት ነበረው። በፍጹም ልቡ በፍጹም መሰጠት ነው ያቀረበው። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ዛሬም እያንዳንዱ የምናደርጋቸው ነገሮች ምናልባት ሰዎች ጎሽ እንዲሉ፣ ሰዎች አድናቆት ለማግኘት፣ ወገኖች የሰው እጀባ ከሰው አድናቆት አቅርበን እከሌ እንደዚህ ያደረገ የሚባሉት ብዙ ንግግሮች እግዚአብሔር ተቀብሏል ወይ ነው ዋናው። ይቺ ሴት ማንም ካህናቶች አልተቀበሏትም። ባለጠጎችም የእሷን እንደ ንፉግ ነው የሚቆጥሩት። ግን ሴትቱ የተሰጠች ነበረ። ከምትሰጠው ስጦታው በላይ መጀመሪያ ራሷን ሰጥታለች። ስለዚህ የተሰጠ ማንነት ያለ ሰው የሚያቀርበው ነገር በእግዚአብሔር ፊት ዋጋ አለ። ስጦታን ይፈትሻል እግዚአብሔር። የአቤል ስጦታ በእግዚአብሔር ዘንድ ተቀባይነት አለው። እስካሁን ድረስ በስጦታው ይናገራል፣ በመስዋዕቱ ይናገራል። ለእግዚአብሔር የተሰጠ ማንነት ነበረ። ለዚህ ነው ሐዋርያው ዮሐንስ ሲናገር በቃ እግዚአብሔር መስዋዕቱን ስለተቀበለ ቃየን ለምን ተቆጣ ይላል። የእሱ ስራው ክፉ ስለሆነ የወንድሙ መልካም ስለሆነ ይላል። ብዙ ጊዜ ክፋትን የሚያደርጉ በክፉ ልባቸው ፍጹም በሆነ ማንነት የሚያቀርቡት የትኛውም ነገር በእግዚአብሔር ዘንድ ተቀባይነት የለውም። ዛሬ እግዚአብሔር ስጦታችን ይፈትሻል፣ አገልግሎታችን ይፈትሻል፣ ጊዜያችን፣ ሰዓታችንን ይፈትሻል። ሲፈትሽ እንዴት ነው ሲመለከት እስካሁን ያቀረብነው ነገር ምናልባት በገለባ እንደተቃጠለ፣ በአንድ ቤት ውስጥ እንደገና የከበረ ድንጋይ እንዳለ፣ በእንጨት የተሰራ እንዳለ፣ እነዚህ ሁሉ በእግዚአብሔር ፊት ሲቀርቡ እያንዳንዱ በሚዛኑ ሲሄድ ገለባ ሆኖ እንደሚቃጠል የሰው ስራ ይናገራል። ስለዚህ ስጦታችን ይፈተሽ። ሌላው ደግሞ የእግዚአብሔር ቃል ሲናገር እንደሚናገረው ስጦታችንን በእግዚአብሔር ፊት ዋጋ እንዲኖረው የሚያደርገው በፍጹም ቅንነት የምናቀርበው ስጦታ ነው። ለምንድን ነው ሲባል ስጦታችን፣ የምንሰጠው አገልግሎታችን፣ ተግባራችን፣ የትኛውም ነገር ጌታን የሚያስደስት መሆን አለበት። ሁለተኛ ቆሮንቶስ ምዕራፍ 8 ላይ የመቄዶንያ ሰዎች ያደረጉት ከድህነታቸው ጥልቀት የልግስናቸው ባለጠግነት ጳውሎስን በቃ አስደንቆ ነበረ። ሰዎቹ ድሃ ናቸው፣ ግን በማድረግ በመስጠት ለምን የተሰጠ ማንነት ስላላቸው በጣም የሚያስደንቁ ናቸው። አንድ ሰው ለእግዚአብሔር የተሰጠ ሕይወት ያለ የሚያቀርበው ነገር ሁሉ ያስደንቃል፣ ስጦታው ያስደስታል። ሌላው በጣም ሐዋርያ ሥራ ምዕራፍ 5 ላይ ስናይ ሁለት ባልና ሚስት ሐናንያና ሰጴራን ነው የምናየው እና የሁለቱ ስጦታው ሌላው ስለሰጠ ታይታዊ ነበረ፣ ዝናን ፍለጋ ነበረ፣ ጎሽ ለመባል እከሌ ሰጠ ለመባል ነበረ። እንደ መጽናናት ልጅ ወይ እንደ ባርናባስ ለእግዚአብሔር በተሰጠ ሕይወት ነበር አይደለም የሰጡት። መሬታቸውን ሰጡ፣ ሸጡ፣ ከሸጡት እንደገና አስቀረው ይላል።
ስለዚህ ያስቀረውን ተመካክሮ እንዳስቀሩ ባልና ሚስት መጽሐፍ ቅዱስ ይናገራል። መጥተው ሲናገር እንዳስቀሩ በእግዚአብሔር መንፈስ ሆኖ ጴጥሮስ ሲመለከት ይሄ ነው ስል አዎ ይላል። እንደገና ለምንድነው መንፈስ ቅዱስን የምታታልለው አለ። እግዚአብሔር ሁሉን ስለሚያይ ሁሉን ስለሚመለከት ሞተ ይላል። ባሏ እንደ ሞተ ሳታውቅ ከ3 ሰዓት በኋላ ሚስቱ መጣች ይላል። መሬቱ ይሄ ነበረ ሽያጩ፣ ለምን ተመካከራችሁ ነው ያለው። እግዚአብሔር የተሰጠው ማንነት ስላልነበረ ከመሬታቸው አልሆኑም፣ ከገንዘባቸው አልሆኑም፣ ከቅዱሳን ህብረት አልሆኑም። ወገኖቼ ስጦታችን ዋጋ እንዲኖረው የሚያደርገው በእግዚአብሔር ፊት በተሰጠ ማንነት ስናቀርብ ነው። ይህን ቃል ሲዘጋጅ፣ ይህን ቃል ጌታ ሰጥቶ በጣም ሲዘጋጅ እግዚአብሔር አንድ ነገር ይለኝ ነበረን። ያም የተናገረኝ ነገር አንድ ሰው መንገድ ላይ ቆሞ ሰዓት እያሳየ ሰዎችን ጊዜ ስጡ ይላቸዋል። ሁሉም ጊዜ እየሰጡና ተመልሰው ጊዜውን እያፈረሱ ይሄዳሉ። ይለምናቸዋል። ምንድን ነው ስል ጌታ እንደዚህ አለኝ፣ ህዝቤ ጊዜን ስጥ፣ ሰዓትን ስጥ ስል ለእኔ የሰጡትን ጊዜ ለእኔ የሚሰጡ ሰዓታቸውን ለሌላው እየሰጡ ይሄዳሉ። ወገኖች ከጌታ ጋር ጊዜ እንወስዳለን ብለን እንቀጥራለን፣ ሰዓት እንቀጥራለን። በዛ ሰዓት ሌላ ሰው ቢደውል ያንን አፍርሰን የእግዚአብሔርን ጊዜ ለሰው ሰጥተን እንሄዳለን። ይደርሳል በማለት የሰዓት ስጦታ አለ፣ የጊዜ ስጦታ አለ። ወገኖቼ የብዙ ነገር ስጦታ ለእግዚአብሔር መሰጠት ይቻላል። ራሱን የሰጠ ሰው ሁሉን መስጠት ይችላል። የእግዚአብሔርን ለእግዚአብሔር፣ የእግዚአብሔር መስጠት ያለብንን ነገር ለሰው አንስጥ። ጊዜያችንን በብዙ ጎዳና አገልግሎታችን መሪዎችን ለማስደሰት፣ ሽማግሌዎችን፣ ካህናትን ለማስደሰት መሆን የለበት። አገልግሎታችንም በፍጹም መሰጠት መሆን አለበት። እግዚአብሔር ሲመዝነው አገልግሎታችን እንዴት ነው? ምን ያክል ሲፈትሸው ደስ አሰኝቶታል? ቤቱ ባለቤት ይመጣል፣ ያያል። የምናደርገውን አገልግሎት ያያል፣ ስጦታችንን ያያል፣ መሰጠታችንን ያያል። ስፈትሸው ምን ያክል በፊቱ ተቀባይነት አግኝቷል? በእውነት መሰጠት የምናደርገው ነገር ነው የሚቀበለው። ዮሐንስ ወንጌል ምዕራፍ 4 ላይ ሄዳችሁ ስታዩ በዚህ ተራራ የማይሰገድበት፣ በኢየሩሳሌም የማይሰገድበት ጊዜ ይመጣል አለ ለዛች ሴት፣ ለሳምራዊ ሴት ኢየሱስ ሲናገር። ለምን? በፍጹም ልብና በፍጹም ነፍስ ሰው በመንፈስ ቅዱስ ሆኖ ለእሱ ክብርን የሚሰጥበት፣ አምልኮ የሚሰጥበት፣ ይሄ በቦታ ወይ በሁኔታ የሆነ ነገር የምናቀርበው ሰውን ለማስደሰት የምናቀርበው ሳይሆን የተሰጠ ማንነትን ጌታ ይፈልጋል። ምን ያክል ጊዜያችንን ለማን እየሰጠን፣ ስጦታችን ሲፈተሽ ሰዓቱን ለጌታ ጊዜ እንሰጣለን። ሰዓታችንን ስንፈትሽ እንሰርቂው የጊዜ ሌባዎች ነን፣ የሰዓት ሌባዎች ነን። ብዙ ኢንተርኔቶች፣ ብዙ ቴክኖሎጂ ለመልካም ነገር መጠቀም ሲገባ ጊዜያችንን ሰዓታችንን በልቷል። የእግዚአብሔር ጊዜ ተሰርቆብናል። ሲመለከት የማን ስጦታ ይሁን ተቀባይነት ያለው? በእግዚአብሔር ፊት እግዚአብሔርን ደስ የሚያሰኝ ነገር ማቅረብ እንድንችል ጌታ ይርዳን። ወገኖቼ አንድ ቃል ልናገርና ከዛም በኋላ መጸለይ ፈልጋለሁ። ሌላ አንድ ቃል መናገር ፈልጋለሁ። ስጦታችን ዋጋ እንዲኖረው የሚያደርገው ብዛት ያለው ወይ ተቀባይነት ሰዎች ስላጀቡ ሳይሆን ስጦታችን ዋጋ እንዲኖረው የሚያደርገው ተቀባይነት እንዲኖረው በጽድቅ የምናቀርበውን በእውነተኛ መሰጠት የምናቀርበውን ስጦታ ክርስቶስ ያያል። ወንድሜ እህቴ፣ ዛሬ ይህን የእግዚአብሔርን ቃል የሚሰሙ ቅዱሳን ስጦታችሁን እግዚአብሔር ሲፈትሽ ጊዜያችሁ ለእግዚአብሔር በእውነት የተሰጠ ነው? በእውነት ልብ የተሰጠ ማንነት ነው ወይ? እንደ አቤል መስዋዕታችን ተቀብሏል ወይ? ዛሬ ብዙ ቃኤሎች እግዚአብሔር በፍጹም ልብ በጽድቅ የሚያገለግሉ የሚያቀርቡ አገልግሎታቸው እግዚአብሔር ስለተቀበለ የሚበሳጩ የሚቆጡ አሉ። እየተቆጣን እየተመቃኘን የምናቀርበው መስዋዕትን እግዚአብሔር አይቀበልም። የእግዚአብሔርን ጊዜ፣ የእግዚአብሔርን ሰዓት ለእግዚአብሔር አስፈላጊ የሆነውን በንጹህ ልብ ስናቀርብ በፍጹም መሰጠት በጽድቅ በተቀደሰ ማንነት የምናቀርበውን ስጦታ እግዚአብሔር ይቀበላል። ስጦታው መፈተሽ አለበት።
ሌላው ስጦታችን ተቀባይነት ምኖረው በእውነተኛ መታዘዝ፣ ስስታምነት በሌለበት። መጽሐፍ ቅዱስ ላይ ሄዳችሁ ስናገሩ በጣም እውነተኛ በመሰጠት ለእግዚአብሔር ሳይሰስት ስጦታ ያቀረበ አንድ በጣም የእምነት ጀግና እናያለን። ማን? አብርሃምን። አንድ ልጁን 25 ዓመት የጠበቀውን እግዚአብሔር ስጥ ስል ሰዋልኝ ስለው ሳይሰስት ለእግዚአብሔር ሰጠ። እንደ ዕብራውያን ጸሐፊ ስናገር ቢሞት እንኳን ከሙታን እንደሚያስነሳው አምኖ ነበረ ይላል። ለምን? የአብርሃም ልብ በይስሐቅ አልነበረም፣ በሰጪው በእግዚአብሔር ነበረ። አንድ ሰው በእግዚአብሔር ላይ ልቡ ከሆነ፣ ሕይወቱ ከእግዚአብሔር ጋር የተጣበቀ ከሆነ፣ ስጦታውን አለ ስስት ለእግዚአብሔር ራሱንም ይሰጣል፣ ያለውንም ይሰጣል። ይቺ መበለት እንደዛ ነው ያደረገችው። ከትርፏ አይደለም፣ ከጎደሏ ነው የሰጠችው። ለምን? ተሰጥታለች ለእግዚአብሔር። ትዳሯን ያለውን አጉድላ ነው የሰጠችው። ታይታዊ አይደለም፣ ተቀባይነት ልታገኝም አይደለም፣ ጎሽ ልትባልም አይደለም። እነሱ እየገፉ እየሰደቡ ንፉግ እያሉ ግን እነሱ በፍጹም ልብ ታቀርብ ነበር። ድንገት ግን ባለቤቱ መጥቶ ሲያይ ተቀባይነት ያገኘው የእሷ ስጦታ ነው። ድንገት የሚፈትሽ ወደ መቅደሱ ይመጣል። ድንገት ወደ ቤቱ ይመጣል። የብዙዎች አገልግሎት ይፈተሻል፣ ስጦታዎች ይፈተሻል። ሰዓታችን፣ ጊዜያችንን ለእግዚአብሔር ምን ያክል ሰጥተናል ይፈትሻል። ስፈትሸን እግዚአብሔርን ደስ የሚያሰኝ ከሆነ እግዚአብሔር ስጦታችንን ይቀበላል። ሌላው የእግዚአብሔር ቃል የሚናገረው መስዋዕታችን፣ ምስጋናችን ተቀባይነት እንዲያገኝ ምን መሆን አለበት ሲባል ሕይወታችን በመኖር በኖረ ማንነት የኖረ ሕይወት ለእግዚአብሔር የተሰጠ ሕይወት የሚያቀርበውን ነገር እግዚአብሔር ይቀበላል። ወገኖቼ ምን ያክል ብዙ እስቲ ወደኋላ ሄዳችሁ እንድታይ ይፈልጋሉ። እስካሁን ድረስ የምታደርጉት አገልግሎታችሁ፣ ስጦታችሁ፣ ማንነታችሁን ማንን ለማስደሰት ነው? እግዚአብሔርን ወይ ሰውን? ማንን ደስ ለማሰኘት ነው? ሽማግሌዎች ወይ ካህናትን፣ ቄሶች፣ ፓስተሮችን አይደለም። እሱ የሚመለከተው መሆን አለበት። እሱ የሚያይበት ጸሎታችን፣ እሱ የሚያይበት ስጦታችን፣ እሱ የሚያይበት አገልግሎታችን፣ እሱ የሚያይበት መዛኙ እሱ ስለሆነ፣ ስለዚህ ስጦታ ይፈተሽ። አገልግሎታችንን፣ ስጦታችንን፣ የምናረገው ነገር ሁሉ እግዚአብሔር ይፈትሻል። አሁን ላይ ጊዜያችንን ሰዓታችን ከበላ ነገር፣ ጊዜያችንን ከወሰደ ነገር ተመልሰን ወደ ቃሉ እንመለስ። የሚያይን ሊመለከት ወደ ቤቱ ይመጣል። ቀለን እንዳንገኝ፣ በሚዛኑ ሲያስቀምጠን ቀለን እንዳንገኝ ጌታ ይርዳን። በዚህ ቃል መሰረት እያንዳንዳችንን ራሳችን እንድናይ እፈልጋለሁ። እንጸልያለን። ሃሌሉያ። ጌታ እግዚአብሔር አምላካችንና አባታችን ሆይ ጸልያለሁ እንደ ቃልህ። ጌታ ሆይ የኔ ስጦታ የሕዝቤ ስጦታ በፊት ስትመለከት ምን ይሆን? እቺ ትዳሯን ኑሯን አጉድላ ነው የሰጠችው። እነዛ ከትርፋቸው ይሰጡ ነበረ። ቤተ መቅደሱን የተቆጣጠሩ ካህናትን የተቆጣጠሩ እነሱ ነበሩ። ነገር ግን በሰው ዘንድ ተቀባይነት ስላላቸው ካህናቶች ስፍራ ስለሰጡ እቺ ሴት ስላልተሰጣት ስጦታዋ ግን በአንተ ዘንድ ሚዛኑን የደፋው የዚች የምስኪኗ ነበረ። ዛሬ ጌታ ሆይ ስትፈትሽ መሰጠታችን፣ አገልግሎታችንን፣ ስጦታችንን ስትፈትሽ ምን ያክል ተቀብለ ይሁን? አባት ሆይ አንተ የምትቀበልበትን ማድረግ እንድንችል እንድትረዳን እኔ ጸልያለሁ። በቃሊ መሰረት ብዙ ጊዜ ወገኖቼ ሰዓታችንን እንሰርቃለን። ለእግዚአብሔር ሰዓታችንን እንስጥ። ፍጹም የሆነ ሰዓት እንስጥ። ጊዜያችንን እንስጥ። ራሳችንን እንስጥ። ይፈትሻል፣ ሁሉንም ይለካል። ስፈትሽ ተቀባይነት ያለበት በእሳት ሲቀርብ ገለባ ሆኖ የሚቃጠል ሳይሆን ሚዛንን የሚደፋውን ማድረግ እንድንችል ጌታ ይርዳን። በሰማነው ቃል መኖር እንድንችል ጌታ ሆይ አግዘን። ስለ ሁሉ እናመሰግናለን። በጌታ በኢየሱስ ክርስቶስ ያው ጻድቅ ስም አሜን። ተባረኩ። ዛሬ ያለንን ቃል በዚሁ እንጨርሳለን። ቀጣይ በሌላ ርዕሶች እስከምንመጣ ድረስ የጌታ ሰላምና ቸርነት ከእናንተ ጋር ይሁን። ሰላም ሁኑ። ተባረኩልኝ።